አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድ የቻናሌ ቤተሰቦች እንዲሁም subscribe ኦች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ እያልኩ እንዲሁም አዲስ የገባችሁ ቤተሰቦቼ subscribe ኦቼ አህለን ወመርሐበን ብያለሁኝ። ዛሬ ላቀርባት የተገደድኩት አጠር ያለች ጽሁፍና አጠር ያለች ግጥም አለችኝ። እንደምታዳምጡት ተስፋ አደርጋለሁ ማለት ነው። ርዕሱ ኮሮና ይላል። አለመኒ ኮሮና ይላል ርዕሱ። ኮሮና አስተማረኝ። ኮሮና እጅግ ትንሽና እስከዛሬ ከነበሩት በሽታዎች ለምሳሌ ያክል እንደ ኤድስ፣ እንደ ኢቦላ የመሳሰሉት በሽታዎች በጣም ትንሽ የሆነ ማለትም የጉንፋን ታላቅ ወንድም ተብሎ በሚጠራ ስም የተሰየመለት ሲሆን ግን ዓለምን ከዓለም ጫፍ ያርበደበደና ያንቀጠቀጠ ሆኖ ይገኛል። ይህ በሽታ እውነትን ትልቅ በሽታ ሆኖ ነው ወይስ የእኛ ወንጀል ነው ትልቅ የሆነብን? እዚህ ጋር አንድ ጥያቄ እንጠያየቅ። ከማን ጋር? ከነፍሶቻችን ጋር ማለት ነው። አላሁ አዘወጀል በሱረቱል ኢንሳን ላይ ምዕራፍ 76 ቁጥር 2 ላይ እንዲህ ይላል ጌታችን አላህ፣ እኛ ለሰው ልጅ በህግ ግዳጅ የምንመክረው ሲሆን ቅልቅሎች ከሆነ የፈተዋ ጠብታ ፈጠር ነው ሰሚና ተመልካች አደረግ ነው ይላል ጌታችን አላህ ሱብሃነሁ ወተዓላ ከበረው ቅዱስ ቃሉ ላይ ወይም ቁርአን ላይ ማለት ነው። ዛሬ አንድ ነገር የሚገርመኝ አለ ለእኔ። ምን ይመስላችኋል ጓደኞቼ? ዓለምን ከጫፍ እስከ ጫፍ ከዳር እስከ ዳር ያጨናነቀው ኮሮና፣ ያርበደበደው ኮሮና አንድ ነገር እንዲያስጨብጠኝ አድርጎኛል ለእኔ። ይህም ምንድነው? የሰው ልጅ በጣም ደካማ ፍጡርና ምንም መስራት የማይችል ፍጡር መሆኑን ከጌታችን አላሁ ሱብሃነሁ ወተዓላ ዘንድ እዝነትና ስራ በስተቀር የሰው ልጅ ፈጽሞ ምንም አይነት ስልጣንና መብት እንደሌለው በኮሮና ተረድቻለሁ። ኮሮና በዓለማችን የመጀመሪያው ሰውን ያስረበሸ፣ ያስለቀሰ፣ ሆድን ያስባሰ፣ ያስጨነቀ ብለን ብዙ ሰይመነዋል። ነገር ግን ያስጨነቀን ያስለቀሰን የራሳችን አመፅና አመፅ ብቻ ነው ለኔ። ጌታችንን አላህ በብዙ አያቶች ላይ ገልጾልናል። አላህ ሱብሃነሁ ወተዓላ በብዙ ነቢያቶችም አስጠንቅቆናል። እኛ የሰው ልጆች ታዲያ የማንበገር ፍጡር ሆን ጌታችንን እረሱ የለም አልን እንዳለንም ተጠራጠርን። ታዲያ የእሱ ኃያልነት እንዴት ይገለጽልን? እንዴት ይታይን? እንዴት ታዲያ ይህን አይቶ የሰው ልጅ ወደ ራሱ ወደ ቀልቡ አይመለስም? እንዴት ወደ ቶባ አይመለስም? ለምንድነውን የከበደን ተውበት አድርገን ወደ ጌታችን መመለስ? ያ ለራሳችን ለነፍሶቻችን ጥያቄ ይሆኑ ዘንድ እያልኩኝ ወደሚቀጥለው አጠር ያለች ግጥም ያልፋል። ርዕስ ከንቱ ነሽ አንቺ ዓለም ይላል። ከንቱ ነሽ አንቺ ዓለም፣ ከንቱ ነሽ አንቺ ዓለም፣ በዘመን አመጣሽ በሰው ሰራሽ ጌጦች አምረሽ ተቅበጥብጠሽ ሰውን አታለልሽው ጀነት እንዳይናፍቅ እዚሁ አስቀረሽው። ተውሂድን ሳይማር በከንቱ ላይ ቀራ። ከንቱ ነሽ አንቺ ዓለም፣ ከንቱ ነሽ አንቺ ዓለም፣ ከሞት ላይ አስጥለን ጀነት ላይ አስገባን መንከራተት ሆነ ሞትን እየረሳን። አይ አንቺ ዓለም ከንቱ ነሽ፣ ለዚች አጭር ህይወት በረጅም ስንጓዝ አሄራን ረስተን ለዚች ከንቱ ዓለም እጃችንን ሰጥተን በእንቆቅልሽ ቃላት መሰል ያልተገኘ በቅኔያዊ ምስጢር ስሌት ያልተሰጣት በፈሊጣዊ ቃል ትርጉም ያልተገኘላት ይችናት ከንቱ ዓለም፣ ይችናት ከንቱ ዓለም። ከዚህ ያለፈ ረጅም ህይወት እየኖረባት የለም።
ቅኔያዊ ፈሊጡ ውጤቱ ትርጉሙ ሚስጥሩ ቁልፉ የስኬቱ ጌታን በመታዘዝ ይችን ከንቱ ዓለም ደስታን መጎናጸፍ፣ ጌታውን መገዛት መታዘዝ። ይህን ካላረገ ዓለሚቱ ሳትሆን እኛ ነን ከንቱዎች ይላል የዛሬው ግጥሜ። አመሰግናለሁ። አሰላሙ አለይኩም።